ወራሪውና አሸባሪው የትግሬ ቡድን አማራን አንገት ለማስደፋትና ለማዋረድ በወረራ በቆየባቸው የአማራ ክልል አካባቢዎች ዘርን የማጥፋት ጭፍጨፋና ቁሳዊ ውድመት ፈጽሟል። አሸባሪ ቡድኑ በወረራ ከቆየባቸው አካባቢዎች የሰሜን ሸዋ ዞን መንዝጌራ ወረዳዋ መሃል ሜዳ ከተማ አንዷ ናት። አሸባሪ ቡድኑ ለቀናት በቆየባቸው ጊዜያት በከተማዋ ከፍተኛ ቁሳዊና ሰብአዊ ውድመቶችን አድርሷል። በዚህም የከተማዋ ነዋሪዎች ሕይወታቸው ደፍርሶ ቀያቸውን እስከ መልቀቅ የደረሱ በርካቶች ናቸው። በተቃራኒው ባሉበት ሆነው የሚመጣውን ለመጋፈጥ ተዘጋጅተው የጠበቁት እንደነ ምንዳጌታ ባለው አይነት ጥንዶችም ነበሩ። የትግሬ ወራሪ ቡድን በመሃል ሜዳ ቆይተው ባለቤቱን አፍኖ ወስዶ እህቱን ጨምሮ ከፊቱ ሊደፍሯቸው ሲል አስደናቂ ፍልሚያ አድርጎ ያስቀረው አይበገሬው ምንዳ ጎጆ ጎራ ብለናል። አሁን የምንገኘው መሀል ሜዳ ከተማ ውስጥ ነው። በመሀል ሜዳ ከተማ ወራሪው ተስፋፊው የትግራይ ቡድን በተገኘበት ጊዜ በአካባቢው ማህበረሰብ ላይ የተለያዩ ጥቃቶችን፣ ሞራላዊ ትንኮሳዎችን ለማድረስ ሙከራ አድርጓል። እነዚህን ነገሮች ደግሞ ተጋፍጦ አልደፈር ባይነትን ካሳዩ የአካባቢው ማህበረሰብ ጀግኖች መካከል ከአንዱ ጋር ተገኝተናል።
ወራሪው የትግራይ ቡድን በፊትም ሲያሰቃየን ምን ሲለን ነበር ያለው። ሸሽተንም ገጠር ላይ ነበር ያለነው። ከዛ መጥተን ደግሞ ከተማ ውስጥ ስንገባ ኪሳችን 20 ብር ሳይቀር ነበር የሚቀበሉን። ከዛ በኋላ መታወቂያ ይቀበሉና ሊቀዱብናል። በቃ ብርም ይዘን መሄድ አንችልም ነበረ በወቅቱ። ከዛ በኋላ በ21 የማርያም ዕለት እሷ ባለቤቴ ጋር አብረን ነው ሚዛን ልናስመዝን ሄድን ወፍጮ ቤት። ከዛ በኋላ ቅደም ብያት ቤት መጣች። እኔ ሌላ ቦታ ነበርኩ። ከዛ ተመልሳ እኔን ፍለጋ በምወጣ ሰዓት መንገድ ላይ ያዟት።
በአጋጣሚ ነው የተለያየው ነው ገብቷል። ግን ባገኘኋቸው ሰዓት ብዙ በጣም ደንግጫለሁኝ። ሳያቸው ጠጋ ብዬ ሳያቸው አንደኛው ክላሽ ይዟል፣ አንደኛው ሻለቃ ነኝ ይላል። በጣም ነው እየተንጠራራብኝ የነበረው። ሻለቃው ነው የሚጠፍረኝ እና እኔ ሂጂ ካምፓችን አለ። እንዴ ለምን ካምፕ እሄዳለሁ ስል ከኛ ጋር ነው ማደር ያለብሽ፣ ካምፕ መሄድ አለብሽ አለ። በእናትህ ተወኝ ለምኛለሁኝ፣ በእናትህ ተወኝ፣ እኔ ልጆች አሉኝ፣ የልጆች እናት ነኝ። በአጋጣሚ ነው የወጣሁት፣ ባለቤቴም ወፍጮ ቤት ነው። ስለዚህ ተወኝ ልሂድ ስለው እምቢ አለኝ እና እሺ እዚህ የባለቤቴ እህት አለች፣ እሷ ቤት እንሂድ ስላቸው ቀጥ ይሻለኝ እና ያው ከፊት አስቀድሞኝ ሄዶ ቆረቆርኩኝ። ስቆረቆር ገባሁኝ ቤት ከፈቱልኝና ባለቤቷ ተኝቶ ነበር። አስነሱት፣ አንበረከኩት። ያው እኛንም እያቀመሱን ሴቶቹን አላንበረከኩም፣ ወንዱን ግን አንበረከውታል። ጥፊ ግን እንደፈለገን ነው። እና አንድ ልጅ ያለች ወጣት እና እሱ እና እኔን ነው በጣም ያተኮሩት። ከኛ ጋር ማደር አለብሽ ፍራሽ አውርጂ ምናምን እያለ በጣም ያው የዛን ሰዓት ወንዱ ያግዘኛል ብዬ ነበር ሞራል ያለኝ፣ ግን እሱን አንበረከኩት ፊት ያመጣው። ከዛ በዛን ሰዓት ቡና አፍሉ አለ። ስኳር የለኝም ስትለው ስኳር ይሄ ከየት አባቱ አምጥቶ ነው ይሄ መንግስት ለእናንተ ስኳር የሚሰጠው? ይሄ እንደዚህ አይነት ችግር አለባቸው አለ። ኧረ እኛ ስኳር ችግር የለብንም እኛ በአጋጣሚ ሳንገዛ ገዝተን ነው ብንለውም ሊያምን አልቻለም። እንቁላል ሰርታ ነበር ራሳቸውን በሉ ነው አጉርሱን ቅመሱ አለን። አጎረስን እየተነሳን ሴቶች። ከዛን ያ ባለክላሹ ያችኛዋን ያዘ፣ ሻለቃ ነኝ የሚለው እኔ ጎኑ ተቀመጥኩኝ።
ስመጣ እዚህ የለችም ከቤት። ከዛ በኋላ በቃ እስኪ ወጥቼ ልፈልጋ ብዬ ስሄድ ልክ sister ጋር ስደርስ ቤት ውስጥ ሲስተርንም አንድ አማች አለኝ ያከራያቸው ሰውዬ ልጅ አለች፣ ቤት ውስጥ አስቀምጠው አንበርክኳቸው ሲደበድቧቸው ደረስኩ።
መጨረሻ ላይ እሱ ሲያንኳኳ ሁለተኛ ቡና ላይ ነው የመጣ። ሲያንኳኳ ይኸው ባለቤት የመጣ እኔ እኮ አላሽሁም፣ በእናትህ አንተ በእናትህ ክርስቲያን አይደለህም ስለው የቄስ ልጅ ነኝ ብሎ መስቀሉን አወጣና አሳየኝ። እና የቄስ ልጅ ከሆንክ አንተ እንዴት በሴት ልጅ ላይ እንደዚህ አይነት ግፍ ታደርጋለህ? እናንተ ለሀገር ከሆነ የምትዋጉት ከህዝብ ጋር ምንድን ነው ጦርነት? እንደዚህ ስለምትበድሉናላችሁ ስለው ሊገባው አልቻለም። ኧረ ወደዛ ቄስ አባሽ ጥፋ ብሎ በእርግጫ ላይ ጎንበስ ብዬ ስለምነው ከዛም ተነስቼ ቁጭ ብዬ እሱ መጣ። እሱ ሲመጣ አልዋሸሁም አየህ ይኸው ባለቤቴ ነው የመጣው አልዋሸሁም ስለው ግልክ ሲገባ ኧረ አንተማ የብልጽግና ፓርቲ ነህ አለና ጃኬቱን አስወለቀው። ያው በጥፊ ይለዋል፣ ከኋላ ይዞራል፣ በእርግጫ ይለዋል። መጨረሻ ላይ ግን እሱ ሲመጣ እውነቴን ነው የምላቸው በጣም ደስ ያለኝ። በቃ አልፈራኋቸውም ከዛ በላይ።
ከዛ ከደረስኩ በኋላ እኔንም ውጭ ላይ ተንበርከካለኝ። ይችን መሳሪያ ነበር የያዙት። አንደኛው ይችን መሳሪያ ነው የያዘው፣ አንደኛው ልክ እንደዚህ በጉርድ ቲሸርት ነው የለበሰው። ተንበርከካለኝ፣ ተንበረከኩ። ከዛ ኮትክን አውልቃለኝ፣ አወለቅኩ። ኪሴ ያለውን ነገር በሙሉ መታወቂያ ምናምን አየና አንተማ የብልጽግና ፓርቲ ነህ አለኝ። ኧረ እኔ ምንም አይደለሁም እኔ ቀን ሰራተኛ ምናምን ስለው አንተ ቀን ሰራተኛ አይደለህም፣ አንተ የአብይ እናንተ ራሱ እኛ እኮ አብይን ነገም ተነጎዳም አዲስ አበባ ውስጥ ገብተን አንገቱን ቆርጠን እናሳያቸዋለን አለኝ። እሺ ችግር የለውም እኔ ምንም የማውቀው ነገር የለም አልኩት። ከዛ በኋላ በጥፊ ደበደበኝ።
ከዛም ተነሳሁኝ ያኛውን የእሱን አማች ጠቅሰዋለሁ። ቢሏን በፊት ከቡና ስኒ ላይ ከመክተፊያ ላይ አንስቼ እዚህ ጋር እያለሁኝ ስጠቅሰው ምንም ሊገባው አልቻለም። ገብቷል። በጣም ደንግጧል። እንዲህ ሆኖ ቁጭ ያለው። ከዛ እነሱ ጠቀስ ሲያደርገኝ ወደ ሬሳ ጠጋ ብዬ ፈግፈግ ብዬ ተቀመጥኩኝ። ልክ አንድ የበካልሹ አለውና በእናትህ ለምን ትመታዋለህ ብዬ ብድግ ስል መጣና እኔም በጥፊ ስል ዘለልና ያናነቀው። ከዛን ሲያንቀው ያው ክላሹን እንዴት እንደመታው እኔ እንጃ፣ ዞር እግዚአብሔር ይረዳን። አፈሙዙ እጄ ላይ ገባልኝ። ይዤ በሳደፋው ስለው ከዛኛው ጋር ተያያዘ። ይሄኛው ወደቀል ነው፣ እዚህኛው መታ ነው።
ከዛ እነሱን ዙሪያ እሷ ደግሞ ልክ አራት ምታው ምናምን በማርያም ስትለው ዞረና እሷን ደበደባት። ከዛ በእርግጫ ምናምን እየመታን እያለ እሷን ጠቀስኳት እንደምቀበለው ዞረና ያኛው መጥቶ ሲመጣ በድጋሚ አንገቱ እንደዚህ ያስኩትና በእርግጫ ስመታው መሳሪያውን እሷ እጅ ላይ ገባ። ከዛ በኋላ በሰደፍ ስትመታው ወደቀ እዚህ ደረቱ ላይ። ከዛ ያኛውና እንደዚህ እንደተያዝን እሷ ቢላ ይዛ ነበር እንትኗ ላይ እዚህ ጋር መታችው። ድጋሚ ተቀበልኩና እኔ በእንትን በቢላ መታሁት። ከዛ ሁለቱንም በጥይት መታን። ከቤት ውስጥ ወጣን። ጠዋት ላይ መጥተው በመኪና ጭኗቸው ሄዱ። በቃ እንትና የአንደኛዋ ልጅ እንደውም አስወልቀዋታል። ልብሷን ራሱ አስወልቀው በቃ እኔን ራሱ ቁጭ ብዬ አይኔ እያየ ድፈር አለው። እኔ ተንበርክክ ያለው አይኔ እያየ ድፈር ሲለው ጓደኛውን ፍራሽ አውርጅ ምናምን አላት። እነሱን ማለት ነው። ከዛ ሲል ነው የጠቀስኳትና እንደዚህ መሳሪያው ገርሞ ስለነበረ ልክ መሳሪያውን እንዲያስኩት ይሄን አንገቱን እንዲያስኩት ከዛ በሱ ከኋላ አይደል ያለው መሳሪያውን በእርግጫ ስመታው እጇ ላይ ገባ። ከዛ ወዲያው በሰደፍ ደረቱን ስትለው ቁጭ አለ። እኔ ያኛውን ዞር ያስኩት። ከዛ በኋላ በቢላ ራሱ መታናቸው። ልክ እዛው እንደታበልናቸው መሳሪያችንን በመሳሪያም ደገም መሳሪያችንን ይዘን ወጣን። እና እኔ በወቅቱ ባልሄድ እያንዳንዳቸው ያው ሲጫወቱባቸው ነው የሚያድሩት። እኔ ባልደርስላቸው አሰቃይቷቸዋል። ከዛ ፊትም እያንበረከኩ ልብሳቸውን እያስወለቁ ብዙ ነገር ግፍ አድርሰውባቸዋል።
እንደዚህ መውጣታቸውን ብናውቅ ራሱ ከእነሱ ጋር እንጣለም ነበር፣ መያዝ እንችላለን። ምንም ያቅቱናል ብዬ አላስብም። እነሱ እንዴት ያቅቱናል? ግን ከኋላ እነሱ አሉ ስለተባለን ይመጣሉ። ተኩሱን ስለሰሙ እኛ ቤታችንን ጥለን ወጣንላቸው እና ይህን ይመስል ነበር ጨዋታ።
አሸንፈውም አይደለም አቅምም የላቸውም። ይሄ ጥይት የነበረው 10 ጥይት ነበረ ውስጡ። ከ10ሩ ጥይት 2 ጥይት ሲተኮስ 8 ነው የቀረው። ከዛ በኋላ ሙሉ ገንትን ይዘዋል። ትጥቅ እንደዚህ እሱ ውስጥ የሞሉት እንትን ብቻ ነው፣ ሶፍትና የሆነ አሮጌ ጨርቅ ነው የሞሉበት። ይህን 30 ጥይት እንኳን አልያዙም። ከዛ ያን እንደዛ በቢሎ ምናምን ውስጥ ከአረግናቸው በኋላ መተን ጨርሰን ባለቤቴንም አማቼንም ከዛ እህቴም ነበረች ወጣን ከቤት። እና በጣም እነሱም ላይ ግፍ አድርገውባቸዋል፣ አሰቃይቷቸዋል። እንጂ እነሱ በእርግጠኝነት ለጦርነት ሳይሆን የወጡትም በቃ ለስርቆሽና ለሴት ነው የወጡት። በቃ ለጦርነት ቢሆን ቢያንስ ሰው እየራበው ወይም ደግሞ ምን እያለ ሊዋጋ ይችላል። እነሱ ለዘረፋ ነው የወጡት። መሳሪያው ላይ እዚህ ጋ ማሾ ይላል። ማሾ ማለት ያው የኛ መከላከያ ይቶታል። እዚህ ጋ ደግሞ ትግራይ ፍቅር፣ ይሄ ደግሞ በትግረኛ ምናምን ጽፎበታል።
ምን ማለት ነው?
ማሾ ማለት እንግዲህ የምክትሉ ነው ምናምን ያሉት የኛ መከላከያ አይተውታል። ማሾ ነው የሚለው እዚህ ጋ ትግራይ ፍቅር ይላል። እዚህ ጋ በትግረኛው ጽፎበታል። እንትን እንኳን ደህና ማንገሻ እንኳን አላደረጉበትም ሲጀመር በእንትን ምናምን ነው ያሰሩበት።
ዝም ብሎ አንስቶ ያሳሰሩት ነገር።
አዎ ዝም ብሎ ነው ያሰሩት። ይኸው ምንም ራሱ እዚህ ጋ ክር ምናምን ያደረጉበት።
ስለዚህ መሳሪያ ባለቤት ሆናል።
አዎ ባለቤት ሆኛለሁ። ምኞት የነበር ክላሽ እጄ ገብቷል።
እንኳን ደስ አለህ።
አዎ።
አሁን የምንገኘው በመንዝ ማማ ወረዳ በአስቶያ ቀበሌ ነው። በዚህ አሁን በምንገኝበት አስቶያ ቀበሌ ደግሞ የጀግኖች ምድር የሚያሰኝ አዲስ ታሪክ ሰምተናል። በዚህ አካባቢ ላይ ወራሪው የትግራይ ቡድን ወደ ሰላ ድንጋይ ለማለፍ በሚያደርግበት ሙከራ ጊዜ ከዚህ አካባቢ የሚገኙ የህብረተሰብ ክፍሎች ከፍተኛ የጀግንነት ተጋድሎ ሲያደርጉበት የነበረ ቦታ ነው። ከዚህ ከጀርባ የምትመለከቱት ቤት ባለቤት አባትና ልጅ ወራሪውን የትግራይ ቡድን ለመመከት ሌት ከቀን ሲፈልጓቸው ነበር። እነሱ ግን እጅ ላለመስጠት እስከ መጨረሻ የህይወታቸው እስትንፋስ ድረስ እነሱን ሲታገሉ ነው የነበረው። በማጭድ በድንጋይ ወራሪውን የጁንታ ቡድን ገለው ህይወታቸውን በክብር የሰው ጀግኖች ከዚህ ቦታ ላይ ነው በክብር የተሰዉት። ታሪኩ ምን ይመስላል የሚለውን ልንቃኝ ነው። አስቶያ የጀግኖቹ ቀበሌ ውስጥ እንገኛለን። ታሪካቸውን አብረን እንስማ።
ቀያችን ትተን አንሰደድም፣ ለጠላት ምግብ አናቀርብም፣ እናት አባትና ልጆችን ትቼ የትም አልሄድም ብለው ከትግሬ ወራሪ ቡድን ጋር ጠንካራ ተጋድሎ ያደረጉት አቶ ታሽበል ድፌ ከመሰዋታቸው በፊት ጠላት በየቀኑ ክትትል ያደርግባቸው ነበር።
ወራሪው ወይንም ተስፋፊው የትግራይ ቡድን የመጣ ቤት ለቤት እንደሚያያው ቤት ለቤት ውስጥ የተለያየ ነገር አምጡ እንደሚላቸው፣ መሳሪያ አምጡ እንደሚላቸው፣ የሚበላ የሚጠጣ አምጡ እያሉ እንደሚያስቸግራቸው ያለው ሁኔታ ይሄ ነው። ከዚያ በተጨማሪ እንግዲህ እነዚሁ ሟቾች ይሄንን ወራሪ ኃይል ወይንም ይሄን ተስፋፊ ኃይል ለእናንተ የምንሰጠው ነገርም የለም፣ ለእናንተ ስንቅና ትጥቅም አናቀርብም፣ የእናንተንም ተልእኮ ተቀብለን ለእናንተ አናገለግልም ይሉ እንደነበረ ሟች ታሽበልድፌም እናትና አባቱን እየጦረ በቤት ውስጥ እያለ ያው የአርሶ አደር ነው፣ የአርሶ አደር መሳሪያ ነው ያለው። ከማጭድ ከመጥረቢያ ከዶማ የዘለለ ሌላ ነገር የለውም። ይህንን ማንም ሊያውቅ ይችላል።
ቁጭ ብለን ታለን ገባ ብለው ተዱር እንዳሉ መጡ። መጥተው ቤቶች ቤቶች ብለው ገቡ። ብቅ ሲል ልጅቷ ብቅ ስትል ሶስት ሆነው መጥተዋል። ሶስቱም መጥተው ግቢ ስከፍትላቸው ብቅ በል ይልሃል ጋሼ አለች። ገባችና ሟች ልጅ ስትለው ብቅ ሲል ማዕዱንም እንደጨበጠው ነው ተዱር እንደገባ።
ከመፈጸሙ በፊት ከሟች ከአቶ ታች በልድፌ ጋር በስልክ communicate እናደርግ ነበር። እዛ አካባቢ እንደገቡና እንቅስቃሴያቸውን ጥቅል ከኔ ጋር በስልክ እናወራ ነበረ። እንቅስቃሴያቸው ጥቅል ባልተመቸው መንገድ እየተንቀሳቀሱ እሱን ይከታተሉት ነበር። እዚህ እየመጡ ማለት ነው። ሌሊት ላይ አጥር ስር ሆነው ያደምጡ ነበረ። በየሰዓት ልዩነት የሆነ ቡድን ይመጣና እንደገና ደግሞ ቆይቶ ይመጣው ሌላ ቡድን ነው። ሲመጡም የተለያየ ሀሳብ ነው እዛው የሚመጡት።
ጀግናው ገበሬ አቶ ታሽበል ድፌ አረመኔዎቹ ዳርዳርታቸው ገብቷቸዋልና ለመጨረሻው ፍልሚያ በያዟት ብቸኛ መሳሪያ ማጭዳቸው የቻሉትን ሁሉ ለማድረግ ወሰኑ። እናም ከመቀጽበት በያዟት ማጭድ አማራዊ ጀግንነታቸውን ለማስመስከር ጠላትን ገድለው በክብር ሊሰው ከጠላት ጋር ትንቅንቅ ጀመሩ።
ሂድ እንሂድ አለው። በጀና እንሂድ አለና የኔ ሊቀደም እነሱ ከተል ኧረ ድፌ አልኩት አባታችንን ስለው አቤት ብቅ ሲል ተንጋግተን ስንሄድ ተከትሎ እንዲያው ልብሱን እንትን አለበሳትም እንዲወደነና ተከተለና ዙጥ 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 አባት ተኋላ እኛ መካከል ልጆቹማ ልጅቷ አብራ ትንጠለጠላለች። እኔ ይህንን ልጅ ይዤ ነው ተቤት ጀምሬ እጁን ይዤ አሁን መጣንና እዚች ቤቷ ጋር እዚች ወፍጮ ወዲያ ስንደርስ ትንንቅ ጀመሩ። ምንም አላውቀውም። ተያ ወዲያ አይ እንግዲህ መግደላቸው ነው ይግደሉ ብዬ ሳስተውል አባትዮ ለብቻ ድንጋይ ይዟል፣ ልጁዮ ለብቻው ማዕዱን ጨብጧል። በተረፈ እኔ ተድንጋዩ ዘለሉና ዱብ ሲሉ ታጥሮ ውጭ ቅድም እንባጋ ቁጭ እንትን ዱብ ሲሉ በል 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 እንግዲህ መግደል ነው የምትችሉ ሌላ ነገር አትችሉም ብለው ሲተናነቁ እንዲያው ሲተናነቁ እንዲያው ሲተናነቁ አባትየውም ልጅቷም ልጅቱም የኔ ልጅ እየተናነቁ እዚህ ጋር ደረሱ። እዚህ መንገዱ ላይ አባትየው እንጨቷ ጋር ቅርት ሲል አሁን እንዲያው ሲተናነቁ እዚህ ሲደርሱ ላጥ ላጥ ሳረገና እንደው ማዕዱን በዚህ ነው እንደው በዚህ ይችን አይቻለሁ በዚህ ሲለው በዚህ ጋር ፏ አለ። ተያዘ ወዲያ እግሩን መቱት። ተያ ወዲያ አንደኛው እግሩን መታው። እሱ ላያቸው ላይ ጭል ነው ወዲያው ጭል ላያቸው ላይ በቃ እላያቸው ላይ አንተም እኔም ማንም እንደ ወላያቸው ላይ ብቻ እንዲሁ እተሰበሰበው ላይ ጤል ሲልባቸው ላስ አረገና ያንን ክላሽ እንዲያው ታክ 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 ሲያደርገው የመጡት ወደ ላይ ወደ ላይ ወደ ላይ ወደ ላይ ሲተኩሱ አንዱ ተታች መጣና በዚህ ጋር ሲለው ምንም ያን ጊዜም እንደው እንትን እንዳለ ነው፣ እንደጨበጠው ነው። ደግሞ በዚህ ሲደግመው ተወዲያ ረብ ሲል ባዶ ክላሻቸውን አነሱ። እነሱ ምን የሚያደርጉን ነገር አለ? ተያ ወዲያ ድጋሚ አልመቱም። ተያ ወዲያን የልጅቷን እንዴት እንዳደረጓት አንቃ ይዛው ነው ወገቡን። እኔ በምኗ ይምቷ በምኗ በይህ በብብቷ ጋ ነው ይላሉ። እኔ እንዲያው ምንም እንደሆነ ጨለመኛ አይኔን። መለስ አለና እበላይህ በለው አለ፣ እበላይህ በለው አለው። አንዱን አባትየውን የመቱት በፊት እግሩን ነበር። አባትየውን እንዲህ ቁጭ እንዲህ ደግፍ ብሎ ቁጭ እንዳለ ደገሙና በዚህ ሲሉት ሲለቀው ተያ ወዲያ እንደው እንዲህ ቀና እንዳለ ዝልስ አለ። አስተውላለሁ ይኸውን ሁሉ ሰውየውን አባትየው ምርግ አድርጎበታል በድንጋይ። ምርግ ሲያደርግበት ወደ ኋላው ክርር ብሏል። እዚያ እነሱ ሬሳቸውን ስለማያስገኙ ብድግ አድርጎ ጎትቶ ወረደው። ቢአለዋ ላይ አሁንም አለ ቢአለዋ ተሰብራ።
አባትና ልጅ ለጠላት እጅ አንሰጥም ብለው ታላቅ ተጋድሎ ያደረጉበትን ስፍራ ላይ ነው የምንገኘው። አሁን በምንገኝበት ባስቶያ ከወራሪው የትግራይ ቡድን ጋር ከፍተኛ ተጋድሎ አድርገው የጨበጣ ፍልሚያ ፈጽመው ጠላትን ገለው እነሱ የተሰውባቸው ቦታዎች ላይ ነው የምንገኘው። ታችበል ድፌ፣ ድፌ ሽበሽ በእነዚህ አሁን ባለንበት ቦታ ላይ ነው እንግዲህ የመጨረሻ እስትንፋሳቸው ያለፈችውና እየተሰዉት። እነሱ ግን ከመሞታቸው በፊት በማጭድ እንዲሁም ደግሞ በድንጋይ ጀብድ የፈጸሙ ጠላትን ያጠፉ ናቸው። ከዚህ ላይ ታችበልሽ ድፌ ሽበሽ የተሰውበት ቦታ ላይ ነው ይሄ የምንመለከተው። ድፌ ሽበሽ ከዛ ላይ ህይወታቸው ተሰውቷል። ልጅ ደግሞ ታችበል ድፌ ደግሞ ከዚህ ላይ ነበረ ህይወታቸው ወይም ደግሞ የመጨረሻ እስትንፋሳቸው ያርፉ። ከመሞታቸው በፊት ወይም ደግሞ ጨካኙ የህወሓት ቡድን እሳቸው ከፍተኛ ፍልሚያ ስላደረጉባቸው ባለቤታቸው እንደነገሩን በጣም ከፍተኛ ቁጥር ያለው ጥይት ሰውነታቸው ላይ እንዳሳረፉባቸውና እንደተኮሱባቸው ነው። እንግዲህ ይሄ አፈር የለበሰው የታችበል ድፌ የመጨረሻ ከጠላት ጋር ፍልሚያ አድርገው ራሳቸው የተሰውበት ቦታ ላይ ነው። የሚገርመው የአባቷን ተጋድሎ ስትመለከት የነበረች ልጅም ነበረች። በቻለችው መጠን ድንጋይ ወርውራ ለመማታት ሙከራ አድርጋለች። እሷንም አልማሯትም። የ11ኛ ክፍል ተማሪ የነበረችው ረዴት ታችበልም እዚህ ከምንመለከተው ቦታ ላይ ከዚህ ነበረ ልጃቸው ረዴት ታችበልም የመጨረሻ ህይወቷ ያለፈው። እንግዲህ ጨካኙ የህወሓት የትግራይ ወራሪ ቡድን እዚህ በምንገኝበት ቀበሌ ወይም ደግሞ በመንዝ ማማ ወረዳ ውስጥ በሚገኝ ቀበሌ ላይ እዚህ ላይ ይኖሩ የነበሩ ቤተሰብ አባላትን በጭካኔ ረሽኖ ሄዷል። እነሱ ግን ከመሞታቸው በፊት ጠላትን ተፋልመው ድል የነሱ ጀግኖች እዚህ አሁን በምንገኝበት ስፍራ ላይ በክብር ለወገን ተሰውተዋል። በርካቶች ቀያቸውን ለቀው ሲሰደዱ እንደነ አቶ ታሽበል ድፌ ያሉት ቆራጦች ደግሞ በጠንካራ ጀግንነት ተፋልመው ለጠላት እጅ ሳይሰጡ ጠላትን ረፍርፈው በክብር የተሰውት የአስቶያ ቀበሌዎቹ ቤተሰቦች የፈጸሙት ጀብድ አማራዊ ጀግንነትን የተላበሰ ነው።
ተዚህ ቤት ህይወቴ ስጠፋ ነው የምለቀው፣ አልለቅም። ግን እነሱም እንደማይለቁኝ ነው ይግደሉኝ፣ እኔም እሞታለሁ፣ አልለቅም። ቦታዬን ነው ይችን ቦታዬን ያለው ነገር ሆዴ ውስጥ ነገር ያለ አለኝ። ቦታዬን የምለቀው ስሞት ብቻ ነው አለ። ከብቶቼንም ትቼ አልሄድ፣ እናቴንም ትቼ አልሄድ፣ አባቴንም ትቼ አልሄድ። ልጆቼም እኔን ሲሉ ይቺ ሴት ልጅ ይሄን ልጅ ይዛ ተላይታ እየተመላለሰች የያዘች ልጅ ይቺ ነች፣ እነኝህ ናቸው። ወደ ጥሌያቸው እሄዳለሁ። ተሞትሁ ሞትሁ፣ ተዳንኩ ዳንኩ። በቃ አንድ ሳልይዝ አልሞትም። አንድ ይዤ ነው የምሞተው አለ። በቃ አንድ ሳልይዝ አልሞትም አለ።
ታንድ ሁለት ታንድ ሶስት አድርጎ ሞተ። ጀግንነቱ ይሄ ነው እንግዲህ የኔ ልጅ ታንድ ሶስት አድርጓል። አባትየውም አንዱን ህይወቱን አሳልፏል፣ አንዱን ሳይጥለው አይቀርም። አባትየውም በያችሁ ባለች አቅሙ አሳልፎ ነው የሞተው። በዚህ ጊዜ
የኔ አባት ጀግና ነው፣ አያቴም ጀግና ነች፣ ጀግና ነው፣ እህቴም ጀግና ነች። ለምን ቢባል በቃ እኔ አለመኖሬ ያው እኔም እንደነሱ ይዤ አለመሞቴ ወይም እንደ እህቴ ወይም እንደ አባቴ ወይም እንደ አያቴ እኔም የኢትዮጵያን ወራሪ ኃይል ሁለትም ሆነ ሶስት በአቅሜ ይዤ አለመሄዴ ብቻ ነው እኔ በእለቱ ስለሌለው ትንሽ የሚቆጨኝ። ከዚያ ውጭ ግን አባቴ ከ78ቱ በላይ ረፍርፎ ነው ሄደው። አያቴም ራሱ በሽማግሌ አቅሙ በ78 አመቱ አይኑ በደከመበት ጉልበቱ በደከመበት በውርውሪያ ድንጋይ ነው አንዱን የጣለው ወደዚያው። ስለዚህ ያንን ጥሎ ይዞ ነው ሄደው። እህቴም የ17 አመት ያልሞላት የ11ኛ ክፍል ህፃን ቡቃያ ልጅ ነች። እሷም አባቴና አያቴ ሞተው እኔ መቆም የለብኝም፣ እኔም እነኝህ ወራሪዎች እኔንም መጨረስ አለብኝ እነሱን ጨርሼ ብላ እሷም በአቅሟ በምችለው አቅም ጥላ ነው የሞተችው። አባቴም በማዕድ ሁለቱን ጥሎ እንደገና በራሳቸው መሳሪያ ሙሉ በያዙት በክላሽ የመጋዜኑ ሲያልቅበት ነው በቃ ይሄ ድርጊት የተፈጠረው። ስለዚህ ታችበል ድፌ እስከ አባቱ እስከ ልጁ በጣም ጀግና ነው። ለምን አንድ እሱ እነሱ የሞቱት ሶስት ናቸው። የኔ አባቶች አያቶች ሶስት ናቸው። ግን ሶስት ሰው 10 12 ሰው መግደል በጣም ከባድ።
ያው ቤተሰቦቼ ጀግና ናቸው። ጀግና ናቸው የምልበት ምክንያት ሰው ንብረቱን፣ ቤቱን፣ ልጁን ምኑን እያዝረከረከ ሄዷል። እነሱ ግን ንብረቴን፣ ቤቴን፣ ኑሮዬን ትቼ አልሄድም፣ እዚሁ ተቀምጬ የመጣውን ነገር ለመጋፈጥ ዝግጁ ነኝ በማለት ነው እዚህ ተቀምጠው የተጋፈጡት ይህን ወራሪ ኃይል ወይንም ይህን ተስፋፊ ኃይል ወይም ይህን ባንዳ። ስለዚህ ያው በሚችሉት አቅም ታግለዋቸዋል እና ያው ሰውም 7-8 አካባቢ ሰው እንደገደለ ነው እና ደግሞ ቁስለኛም ያው እንዳቆሰሉ ነው በሚችሉት አቅም። ስለዚህ ቤተሰቦቼ በጣም ጀግኖች ናቸው። በእነዚህ ቤተሰብ ልኮራ ይገባል።
ይሄ ለሁሉም ህብረተሰብ ተረባርቦ ይህን የህዝብ ጠላት፣ ይህን ወራሪ ኃይል፣ የኢትዮጵያ ህዝብ ጠላት፣ የአማራ ህዝብ ነቀርሳ የሆነውን ተረባርቦ እንደነሱ በጀግንነት መዋደቅ ምን ያክል ለአማራ ህዝብ ክብር መሆኑን አሳይተውናል ማለት ነው።
የትግሬ ወራሪ ቡድን ብሔርን መሰረት አድርጎ ዘርን የማጥፋት ጭፍጨፋን አባት ከተገደለ ልጅም የልጅ ልጅም እንዳይኖር የወሰነው እኩይ ዓላማ በነ አቶ ታሽበል ድፌ ቤተሰብ ላይ ተፈጽሟል።
ጧሪዬም እሱ ነበር፣ አባቱንም እኔንም የሚጦረን እሱ ነበር። ከብት ቢኖር ምን እሱ ታልሰበሰበው እሱ ታላገዘው፣ የኔ አይን ሲደክም የአባቱ አይን ሲደክም ነው ይሄ ነገር የደረሰብን። ልጄ ነበር ሰብሳቢ፣ አንድ ነው እሱ ነው ያለ ለእኔ ማለት ነው። ሰብሳቢም የለኝ። እህሉን ሰብስቦ አጨዳውን ገዛም ምንም አለ አጨደም ተኮናተረም አኮናተረም አባትየው መላም የለው ልጁ ነው እንትን የሚለው ሰብሳቢስ የለኝ። በቃ ባዶን የቀረው ሰው ነኝ።
እዚህ ከፊት ለፊታችን የምንመለከተው የመቃብር ስፍራ ለአማራ ሕዝብ ክብር፣ የአማራ ሕዝብን ጀግንነት የሚዘክሩ የአንድ ቤተሰብ አባላት ናቸው። አባት ልጅና የልጅ ልጅ በአንድ ላይ ተሰውተው ነጻነታችንን አናስደፍርም፣ እኛ ያለን ቤተሰባችን አማራ ዝቅ አይልም አይዋረድም ብለው አንድያ ነፍሳቸውን ሳይሰስቱ የሰጡን ጀግኖች አርበኞቻችን ናቸው። እነሱ ከመሞታቸው ከመሰዋታቸው በፊት ግን ወራሪውን ጁንታ የእነሱን በጥፍ አጥፍተው እነሱ ደግሞ በክብር ሊሰው ችሏል። ትውልድ ይህንን መቃብር ስፍራ እነዚህን ሰማዕቶች ሲዘክር ይኖራል ማለት ነው። ቀጣዩ ባለታሪክ ደግሞ ከጀግኖቹ ምድር ሰሜን ሸዋ ዞን ወረዳዎች ወደ ኤፍራታና ግድም ብርቂቶ ቀበሌ ይወስደናል።
በተራራ ዙሪያዋን በተከበበችውና መሬቷ ዓመቱን ሙሉ ምርት የሚታፈስባት ሜዳማዋ ብርቂቶ ቀበሌ የቁርጥ ቀን የአማራ ጀግኖች አንዱ የሆነውን ያፈራሽ ናት። አስር አለቃ እንዳለቻለው ከቤተሰብ ከእናት ልመና ይልቅ የሀገር መደፈር በእጅጉ ያስቆጠዋል። አገር ክብር ነው ይላል። ለእርሱ ጠላትን ገሎ ለሀገር መስዋዕት መሆን ሞት ሳይሆን ጀግንነት ነው ብሎ ለሀገሩ ክብር በጀግንነትና ታማኝነት ተዋግቶ የተሰዋ።
ጀግና ጓደኛዬ ነው። በበርካታ በረሃ ላይ የተፈተነ ሰው ነው። በ92 ውጊያ ኤርትራ በወረረችበት ሰዓት ላይ በቅኒቶ ዛላምበሳ ግንባር ላይ ታሪክ የሰራ መትረየስ ምድብተኛ ነበር። በኋላም 95 ላይ በደረገው የኦነግ ወረራ ላይ በውጋዴ ላይ አንድ መኪና ሙሉ አይሱሲ ንብረት ማርኮ ለክፍለ ጦሩ ያስረከበ ጀግና ነው። በዚያው በጀግንነቱ ሁለተኛ ዙር ላይቤሪያ ላይ ተመድቦ ሄዶ ግርምቢ ባል ግንባር ላይ የሰራ ያገለገለ ብሎም ለአፍሪካ የሳራን በረሃ አቋርጦ ሄዶ ደከመ ሸለቸ ካይል ተንበርኮ የመጣ ጀግና ወንድማችን ነው እንዳለቻሉ።
መቶ ያመርታል፣ ጧት ይሰመራል፣ ሌሊቱን ባዛይ ነው ይሄዳል፣ ይሰመራል። ቤቱን አሸንፎ እናቱን አሸንፎ ልጆች ወንድሞቹን አሳድጎ ነው ኑሮ። ከዚያም ጠመያ ገዛ፣ ጠመያውን ያዘ። በቃ ሌላ ስራ የለውም፣ ስራው እሱ ነው። ክር ይመታል፣ ክር ይመታል። የኔ ልጅ በወንድነቱ እንዲያው ተመልምሎ ልጆቹን ተወለደ ወዲያ ሶስት ሁለት ወልዳ አንዱን አርግዛ ሄደ። በዚያን ጊዜ ምን ትዋጋ ኖረ። በ8 ዓመቱ እንደገና ልጆች ሲያስቸግሩት ልጆች ሲያስገድዱት እንደገና መጣ።
ፍቃዱ እንዳለው ከአስር አለቃ እንዳለው አራት ልጆች የበኩር ልጅ ሲሆን ከሕፃንነቱ ጀምሮ አባቱ ለሀገር ያለውን ፍቅር ለመግለጽ ይቸገራል። ልጆቹ የአባትነት ፍቅሩን ባይጠግቡትም በእርሱ የሀገር ፍቅርና ጀግንነት ከልብ ይኮራሉ።
እሱ ጦርነት አዲሱ አይደለም። የአገር ፍቅሩንም የማውቀው ዛሬ አይደለም። ከህፃንነት አጀምሬ የአገር ፍቅሩን አውቃለሁኝ። በህፃንነታችን ቤተሰቦቹን ለሀገርና ለሕዝብ ትቶ ከ8 ዓመት በላይ መከላከያ ሰራዊት ገብቶ ተዋግቷል። ብዙ ጀብድ ፈጽሟል። ኦጋዴን በረሃ ላይ ተዋግቷል። እንደ አንድ ወታደር ለሀገሩ የሚሰራውን ስራ ከሚገባው በላይ ብዙ ጀብድ ፈጽሞ በክብር ተሰናብቶ ሀገሩ ተመልሶ።
እኔም እንዳለቀሰው ልጄ በጡቴ ልጄ በጀርቤ ልጄ ባታቀፍኩት ትለው ገፍቶኝ ይሄዳል። አገር ክቡር ነው፣ ክቡር ነው። አገር የለ ሰው አልሰጥም። አገር ክቡር ነው፣ አገር ክቡር አለው ብሎ ገፍቶኝ ይሄዳል። እዚህ ጋ ይጥለኛል፣ ግፍት አድርጎኝ ይሄዳል ብለው እምቢኝ አለ፣ እምቢኝ አለ። እንግዲህ ይሁን ብያለሁ እኔ።
እኛ ጋር ኦነግ በዚህ አለ። በኦነግና ለጁንታው መሳሪያም መስጠት ወንጀል ነው። አንድ መተህ አንድ ጥለህ መሳሪያውን ውሰደው እንጂ ማንም ሰው ትጥቁን እንዳይፈታ እያለ የሚያስተባብረን ጀግና ነበረ። እሱ እዚህ እያስተባበረ ነበር፣ ጁንታውን እየጠበቀ ማለት ነው። እና እዚህ ጦርነት ለማንሳት ይችን ከተማ ልጆች ይመቱብናል፣ ይችን አሳልፈን ኦዳ ተራራ ላይ እንጀምር ብሎ ህዳር 4 በወዛ ላይ ተኩስ እንደጀመረ ነው። ላሁን ተታኮሰ፣ ተመልሶ መጣ። ተየክ ተቤቱ አልለቀቀም። እህላችንን ኦነግ አይዘርፈውም፣ አይጭነውም። ሁሉ ሰው መሳሪያውን ይዞ እኔ ቀድሜያለሁ ብሎ ግንባር ቀደምነት ላሉ የሚባለው ቦታ ላይ ወረደ። ሰኞ ዕለት ቀኑ 9 ሰዓት ላይ ያው ተኩስ ጀመሩ እነሱ ወንበዴዎቹ። ተታኮስን፣ ወጣን። ማታ መጣ አሰባብሮ ጠዋት አደረጃጀት ፈጠመ። ማክሰኞ ዕለት በ21 የማርያም ዕለት ሁሉ ሰው ወደ ቆረጣ እንዲወርድ እህላችን አንድም እንዳትነካ እኔ አሁንም እዚያው ነኝ ብሎ እቤቱ መጥቶ።
የቀድሞ መትረጊስ ምድብተኛ፣ በአማራነቱ የኮራ፣ ለሀገር የነበረው ፍቅር ከቤተሰቡ የሚበልጥበት፣ ደፋር፣ ያሰበውን ከመፈጸም ወደ ኋላ የማይል፣ ለዚህ ብሎ ወታደር የሆነ፣ ጠላት ባለበት ሁሉ ግንባር በመዝመት ግዳጁን በብቃት እየተወጣ ሀገሩን ያገለገለ ነው።
የክተት አዋጅ ጥሪ ሲታወጅ አያቶቼ ቅድመ አያቶቼ አስከብረው እኔም በወጣትነት ጊዜ ብዙ መስዋዕትነት ከፍዬ ያቆየኋትን ሀገር ማንም አሁንም አይነካትም ብሎ እዘምታለሁ ሲል፣ አይ አሁን እስካሁን ብዙ ዘምተሃል፣ ብዙ ታግለሃል፣ አሁን ደግሞ እንደ ወጣትነት አይደለም፣ ካላባት ብዙ ዓመት አኑረህናል፣ ከዚህ በኋላ ደግሞ ካላባት እንዳንቀር ብለን ለምነን አስቀርተን እንደ ሀገር መደረግ ያለበትን ነገር ሚሊሻም ቢሆን እያሰለጠንክ ትልካለህ ተብሎ ሚሊሻ እያሰለጠነ እየላከ ነበር። ከዛ በኋላ በቴሌቪዥን እንደሚወራው በጆሮአችን እንደምንሰማው እዛው አልቀሩልንም። እሱ የሚኖርበት ቀበሌ ላይ ገቡ።
በጣም ከባድና ደመቅ ያለ ነበር። ለአማራ ሕዝብ ማንነቱን ያመነበት በአማራነቱ የኮራ ወንድማችን ነው። በሀገሩ የሚኮራ በህዝቡ የሚያምን በጎንደር ላይ በነበረበት የክተት አዋጅ መንግስት ባወጀበት ላይ የክልሉ መንግስት ከሌሊቱ 5 ሰዓት ላይ እሱ ቴሌቪዥን ይከታተላል። ደወለልኝ። አይ ተወጀ እንሂድ፣ ተነሳ ጎንደር እንሂድ አለኝ። አይ እንግዲህ እኔም እድሜ ደክሟል፣ አንተም ደክሟል። ይህን ህዝብ ትተን አንሄድም፣ እዚህ ነው የምንሆነው፣ ወደዚህ አታስብ ብለው አማራ እንደዚህ ከሆነማ እነሱ ትግሬዎች በእኛ ላይ መጨፍጨፍ አይገባቸውም ብሎ የነበረ ጀግና ወንድማችን ከነሱ ጉሮሮ ጉሮሮ ተያይዞ ለነሱ አሳልፎ ህይወቱን ሰጥቶ መሳሪያውን ለጥላቅ እጅ ካያስገባ ለጓደኞቹ አስረክበ ጀግና ነው። ዛሬም ለልጆቹ የሚረከቡት ጀግና ወንድማችን ነው እንዳለቻለው።
ለ17 ቀን በቂ ምግብና ውሃ ሳይዝ ለሀገሩ ሲል ጠላትን ለመመከት ወጥቶ ልክ እንደ አያቶቹ እንደ አንድ ወታደር ለሀገሩ ትልቁን ጀብድ የፈጸመ ነው። ለቃሉ ታማኝ፣ የሕዝብ አደራን አክባሪው፣ መሳሪያውን ለጠላት ያልሰጠ።
እንግዲህ እኔ ትጥቄንም አልፈታ ጥጥቅ እንደታጠቀ 17 ቀን እንደታጠቀ ውሃም አይጠጣም እህልም አይበላም። ዘመቻ ሲነሳ እህልም አይቀምስ ውሃም አይቀምስ እንዲሁ ነው የሚቆመው፣ እንዲሁ ነው የሚሆነው። በቃ አሁንም እንዲቹ ብቻ እንዲቹ እንደሆነ ያውና ያ ወርዶ ሞተ። ሌላ ነገር የለኝም።
ከገቡ በኋላም ትጥቅም አልፈታም መሳሪያንም አላስቀምጥም፣ እኔ ይዤ ነው ጠላት ይዤ ነው የምሞተው ብሎ ሲመጡ ከመጧ ጀምሮ እስከ ዕለተ ሞት ድረስ አንድ ቀን ትጥቁን ፈቶ አያውቅም። 17 ቀን ሲፈልገው ጾምን እያደረ ሲፈልገው አገሬ እኛ እንደ ማንኛውም ሰው ትጥቅ ፈቶ ሸሽቶ መደበቅ ይችል ነበር። የአራት ልጆች አባት ነው። እንደ ማንኛውም ሰው ሀብት ንብረት አለ። ለእሱ አልጓጓም። ግን ለሀገሩ ሲል ይቅርታ፣ ለሀገሩ ሲል ጠላት በዚህ መጣ ሲሉት ተከተሉኝ፣ እኛ እያለን ለባንዲራችን ብዙ መስዋዕትነት ሲከፍሉ የነበሩ ሰዎች ዛሬም ደግሞ እኛ እያለን አንደፈርም ብሎ የሚከተል ይከተለኝ የማይከተለኝም ይቅር፣ እኔ ፊት ለፊት ተጋጥሜ ፊት ለፊት ተፋልሜ ነው የምሞተው ብሎ ወርዶ እንዳለውም እሱ ቃሉም አንድ ነው፣ እምነቱም አንድ ነው፣ ሃይማኖቱም አንድ ነው። የተናገረውን ወደ ኋላ አይልም። 3 ኪሎ ሜትር ምናምን ይሆናል ወርዶ ለብቻው 6 ጠላት ገሎ ሰባተኛ አቁስሎ መጨረሻ ላይ ጥይት እንደጨረሰ ሲያውቀው መሳሪያውን የህዝቡን አደራ ትቼ አልሄድም፣ መሳሪያዬን ጠላት ይዞት አይሄድም ብሎ መውጊያውን ሌላ ቦታ መሳሪያውን ሌላ ቦታ አድርጎ ጠላት እንኳን መሳሪያውን ይዞት አልሄድም።
ሁለት ፊት ነው የሚጠበቀው። በነገራችን ላይ አንድ ጁንታ አለ፣ ሁለት ደግሞ ኦነግ ሸኔ አለ። ስለዚህ ሁለት ጠላት እየጠበቀ ነው ያለው ብቻውን ማለት ነው። ስለዚህ normally ከላይ ሲመጡ እየተኮሱ ነው የመጡት፣ እየገደሉ ነው የመጡት። ሲገድሉ እየገደሉ ስለሆነ ሙሉ በቃ ያጠፏቸው ነው የመሰለው። እሱ ፈሪና ቦቅቧቃ ቢሆን ተራራ ሸለቆ ነፍ አለ፣ ተደብቆ ማሳለፍ ይችላል። ስለዚህ ቀጥታ በሚጠቀምበት የራሱን ጀብድ ታሪካዊ ሰራ። ከዛ በኋላ ካርታ ተቀያሪ ቬንቸር ስለሌለው ያው ጥይት ሲያልቅበት ባለው ነገር ተጠቀመ። ከዛ በጣም አስፈላጊ የሆነውን part የስናይፐሩን part ነቅሎ ጫካ ውስጥ ነው የወረወረው እና እንደዚህ ያደረገ ጀግና ሰው ነው።
ለህዝብ ጥበቃ ላሉ ወርዶ ውጊያ ወርዶ ያው ለህዝብ ነው፣ እሱ ሰብል የለውም። ያው ለህዝብ ሲዋጋ ሞቷል። ስድስት ሰው ገሎ ሰባተኛ መጥቶ ሞቷል። አይ ጀግንነቱ ያው ጠብቃ ለሀገሬ ሞታለሁ ይላል። ለሀገሬ ሞታለሁ።
ወደ ቀያቸው ከመጣ የትግሬ ወራሪ ቡድን ጋር ባደራ የተሰጠውን የቡድን መሳሪያ ይዞ ከጠላት ጋር ብቻውን ትንቅንቅ የገጠመ፣ የያዘውን መሳሪያ ያላስማረከ፣ ለሀገሬ ሞታለሁ እንዳለ ጠላት ላይምሩኝ አልምራቸውም ብሎ አንድ ብቻውን ስድስት ጠላት ገድሎ የተሰዋ።
አላስረክብም ብሎ አሁንም አላስረክብም፣ አይቻቸው አልምራቸውም፣ እነሱም አይምሩኝ ነው ያለው። ሁለት ገድዬ አንድ ገድዬ ሁለት ገድዬ ተሞተው አታልቀስብኝ፣ እንዳታለቅሱ እንዳይለቀስብኝ፣ ግን አንድ ጥዬ ሁለት ጥዬ ተሞተው እላላላላ እያላችሁ ዋሉ። ይህንን እንላለን። ልጃችን ጀግና ነው። ልጄ ጀግና ነው። ልጄ ወንድ ነው። ቆራጥ ነው። ቆራጥ ነው። እኔ ልጅ ምንም አንካካ የሌለው ጓደኞቹ ይመስክሩለት። ጓደኞቹ ሁሉ ታጣዬ ወዲህ ታርሶ አምባ ወዲህ እሱን የማያውቅ ሰው የለም። ምንም ነገር በምንም አይነት ምስክር ምንም ሁኔታ በሁኔታው ነው፣ በሆነ ሁኔታ።
ምንድነው ያለው? ማህበረሰቡ ሰብስቦ እርዱኝ፣ እኔ አግዙኝ ነው ያለው። እና እርዱኝ አግዙኝ፣ እኔ ለጠላት እጄን አልሰጥም፣ አልንበረከክም፣ ትጥቄንም ከትከሻዬ ላይ አላወርድም፣ እምሞተው ይዤ ነው የምሞተው ነው ያለው። እና በያዘው የ group መሳሪያ ነው፣ sniper ነው። ያ sniper የተገዛው ደግሞ ለህዝብ መጠበቂያና ኦነግ ሸኔ ወንበዴ የሆነ ዘራፊና አረመኔ ጨካኝ ሰው በላ አውሬ በመሆኑ እና እዚያ ያለው ማህበረሰብ ምንድነው ያደረገው? እሱ አሰባስቦ ህዝቡ በማሰባሰብ ተሌላ ቦታ በማሰባሰብ ብር አዋጥተው እዛ ያለው ማህበረሰብ ስናይፐሩን ገዙ። ከዛ በኋላ ገበሬው እህሉን ሲሰበስብ እሱ ዘብ ጥበቃ ብቻውን እንግዲህ የቡድን መሳሪያ ብቻ እንግዲህ ብቻ ነው ሆኖ እንግዲህ ድፍረትና ወኔውን አስቡት። ብቻውን ነው ዞረ ነው። የቡድን መሳሪያ ስትይዝ አንድ ረዳት ቢያንስ መትረጌስ ከሆነ ሸንሸል ይሞላልህ፣ sniper ከሆነ ደግሞ ካርታ ተቀያሪና ቬንቸር ያስፈልግሃል። ካርታ የሚሞላልህ ሲያልቅብህ የሚሞላልህ መኖር ያስፈልጋል። በዛ ላይ ጥይት ምናምን የሚያቀብልህም ብዙ ነገር አለ። ስለዚህ ብቻውን ነው እሱ። ብቻውን ደግሞ የፈጸመው ታሪካዊ ጀብድነት እጅግ በጣም ተጋድሎ ነው ያደረገው።
ወረደ። ሮብ ዕለት ጁንታው ከሸዋሮቢት ተደምስሶ ወደ ኋላ እየመጣ ነው የሚባል ምልክት መጣ። በዚያን ጊዜ እኔ ከሱ ግርማ ጋር በላይኛው ጥጉን ነበር የተመደብነው ለማስቆረጥ፣ ምድባችን ላይኛው ነበር። እነሱ ታች ግርጌ ናቸው ከጓደኞች ጋር። እዚያ ማታ መጣን። ሮብ ዕለት እዚያ ዋልን። ሰኞ ዕለት፣ ሐሙስ ዕለት በ23 የጊዮርጊስ ዕለት እኛ በዚች በተራራዋ ወጣን። በዚች ይችን ከተማ መጥተው እንዳይገቡብን ብለን፣ እነሱ ደግሞ በያታቿ ለመጠበቅ ያው እህሉን ተታይ እየጠበቁ ነው። ያኛውን በር ያዙ። በቃ በእኛ ላይ ሰንበት የመግባት የለባቸውም አላማው ነው። እኛ በይሄ እያደረግን እነሱ በወዳች ገንጠል ብሎ ሸለቆውን ወረዱ። እኛ ተኋላ ስንከተል እሱ ስድስቱን እዚያ ጥሎ እንግዲህ ሰባተኛው ይምታው ስንተኛው ይምታው አናውቅም። ሁለት ቁስለኛ ወደዚያ ወርቀው እንደተገኙ ነው አሁን ያለው መረጃ። ስድስቱም ግን እያንዳንዳቸው ጭንቅላታቸው ተመተው መጨረሻ ላይ ሲወድቅ መሳሪያውን አስወግዷል። ጥላት አንስቶ እንዳይጠቀምበት መሳሪያውን መውጊያውን ፈቶ ለጎን ወደዚያ ጥሎ ነው ህይወቱን የገበረው።
እሱ ያደረገው ታሪካዊ ጀብድነት እጅግ በጣም ደስ የሚል በቃ ለሀገሩ የተሰዋ የሞተው ሞት የጀግና ሞት፣ ለጠላት ሳይንበረከክ ጠላትን አንቀጥቅጦ የገረፈ ጀግና፣ ሰባት የህወሓት ጁንታዎችን የገደለ እና እሱ በነገራችን ላይ በህብረተሰቡ ዘንድ እጅግ በጣም ተወዳጅና በጣም ተፈቃሪ ያለው አገር ሸምጋይ አስታራቂ የሆነ በቃ በሁሉ ነገሩ በቃ ታሪካዊ ሰሪ በቃ ጀብድ ፈጻሚ ነው። እጅግ በጣም የምንወደውና የምናፈቅረው ሰው ነው ጋሽ እንዳለ ማለት።
አስር አለቃ እንዳለ እስከ ዛሬ መስዋዕትነትን ለሀገሩ ሲከፍል የነበረ በጉልበቱ በደሙ ነበር። አሁን ግን መስዋዕትነትን በሕይወቱ የከፈለ ጀግና ነውና በቁማችን ኮርቶ አኩርቶናል ይላሉ ቤተሰቦቹ።
ይሁን በጀግንነቱ ማንም ሰው እጁን አርገብግቦ ጠመንጃውን ሰጥቶ ገንዘቡን ሰጥቶ ነው የሄደው። ተሞተም አልቀረም። የኔ ልጅ ኮርቶ ገሎ ነው የሞተው። ይሙት ይሙት፣ ለሀገሩ ነው የሞተው። ለሀገሩ ነው የሞተው የኔ ልጅ።
ጀግንነት ላይ ወርቋል። ታሪክ ሰርቷል። እኔም እንደሱ ታሪክ ሰርተን እሱም በየት ላለችን መሳሪያ ታሪክ ሰርተን ህይወታችን እንድናልፍ፣ አሸባሪውም እንግዲህ ወዲያ ተመልሶ ከመጣም ይችን ቦታችንን የእሱን ቦታ ላናስደፍር እኛ ቀድመን እንደሱ እንድንሰዋና ህይወት ታሪክ እንድናሳልፍ የእሱን ስም የምናሳድሰው እንዳለ ቦታ ላይ ወደቀበት ቦታ ላይ ሌላ ጥላት ተገባበት ብቻ ነው።
እሱ እስከዛሬ በህይወቱ እስከዛሬ በጉልበቱ በደሙ ነበር መስዋዕትነት ሲከፍል የነበረው ለሀገሩ። አሁን ግን በህይወቱ ነው መስዋዕትነት የከፈለው። እኛ ይሙት ጀግና ነው። በቁማችንም ኮርተን ነበር። አሁን ደግሞ ኮርተን እንድንኖር ነው ያደረገ። እኔ አባቴን በጣም ነው የምወደው። ጀግና ነው። ማንም ይመሰክራል። አባቴ ስለሆነ አይደለም፣ ሁሉም ሰው ይመሰክራል ስለ አባቴ ጀግንነት። ሰው ሲሸሽም ይሞታል፣ ለሀገር ምንም ሳያደርግ ይሞታል። እሱ ደግሞ የተናገረውን